ሰላም ውድና የተከበራችሁ ተመልካቾቻችን፣ ዛሬም ለእናንተ ይመጥናሉ ብለን ያሰብናቸውን መረጃዎቻችንን ይዘን መጥተናል። ከዝግጅታችን ጋር አብራችሁን ቆዩ። በአማራ ክልል የሚንቀሳቀሱት የፋኖ ቡድን መሪዎች እነማን ናቸው? የትግራይ ጦርነት ማብቃት ተከትሎ የፌዴራል መንግስቱ በአማራ ክልል ውስጥ ያሉትን የታጠቁ ኃይሎች ትጥቅ ለማስፈታትና የክልሉን ልዩ ኃይል ለመበተን መወሰኑን ተከትሎ የተቀሰቀሰው ግጭት ክልሉን ቀውስ ውስጥ አስገብቶታል። የመንግስትን ውሳኔ የተቃወሙ የልዩ ኃይል አባላትና የፋኖ ኃይሎች ባለፈው ዓመት ሐምሌ ያደረጉት እንቅስቃሴ ያልተጠበቀ ሁኔታን ፈጥሮ ነበር። በዚህም የክልሉ አስተዳደር ታጣቂው ኃይል ከአቅሙ በላይ መሆኑን ለመግለጽ የፌዴራል መንግስቱ ጣልቃ እንዲገባ መጠየቁ ይታወሳል። ይህ የአማራ ክልል በመንግስትና በፋኖ ታጣቂዎች መካከል የሚካሄደው ግጭት ከጀመረ አንድ ዓመት ሆኖታል። የፌዴራል መንግስቱ የፋኖ ኃይሎችን ለመቆጣጠር ለ10 ወራት የቆየ አስቸኳይ ጊዜ አዋጅ ደንግጎ ሰራዊቱን አሰማርቶ ቆይቷል። የፋኖ ኃይሎችም አደረጃጀታቸውን በበርካታ የክልሉ አካባቢዎች በማስፋት የየራሳቸውን አደረጃጀት በመፍጠር ከመንግስት ኃይሎች ጋር ከባድ የሚባሉ ወታደራዊ ግጭቶችን እያካሄዱ ይገኛሉ። በዚህም የክልሉ ነዋሪ ለጉዳት ከመዳረጉ በተጨማሪ የተለያዩ ችግሮች አጋጥመውታል። የፋኖ ኃይል በተለያዩ የክልሉ ኃይሎች ውስጥ በየአካባቢው የተደራጀ ሲሆን ሁሉም የየራሱ መሪ ያለው ስብስብ ነው። ይህንን ኃይል አንድ ወጥ አመራር እንዲኖረው ለማድረግ ባለፉት ወራት ጥረቶች መደረጋቸው የተሰማ ቢሆንም እስካሁን የተሳካ ውጤት ላይ አልደረሱም። በቅርቡ በተካሄደ የውህደት ጥረት ወቅት እስክንድር ነጋ በመሪነት መሰየሙ ቢነገርም ይህን የሚቃወሙ የፋኖ ቡድኖች እንዳሉ አሳውቀዋል። ስለዚህም አንድ ወጥ የፋኖ አመራርና መዋቅር ለመፍጠር የተሞከረው ሂደት ሁሉም በሚቀበለው መልኩ ሳይጠናቀቅ ቀርቷል። በተጨማሪም በሸዋ አካባቢ ከሚንቀሳቀሱ የፋኖ ቡድኖች መካከል አንዱ የነበረው ኮሎኔል አሰግድ መኮንን በመንግስት እጅ ስር መግባቱን በመገናኛ ብዙሃን ቀርቦ ተናግሯል። ይህ ሁኔታ በፋኖ ቡድኖች መካከል መወነጃጀል ማስከተሉን በማህበራዊ ሚዲያዎች ላይ ከተላለፉት መልእክቶች መረዳት ይቻላል። ለመሆኑ እነዚህን በየአካባቢው ያሉ የተለያዩ የፋኖ ኃይሎችን የሚመሩት እነማን ናቸው? እስክንድር ነጋ። እስክንድር ነጋ አዲስ አበባ ውስጥ የተወለደ ሲሆን በ1990ዎቹ ወደ አሜሪካ በማቅናት የኮሌጅ ትምህርቱን እዚያ ተከታትሏል። ከደርግ ስርዓት ውድቀት በኋላ ወደ ኢትዮጵያ በመመለስ በጋዜጠኝነት ሙያ ተሰማርቶ የተለያዩ ጋዜጦችን በባለቤትነትና በዋና አዘጋጅነት በማሳተም የሰራ ሲሆን ከዚህ ስራው ጋር በተያያዘ በተደጋጋሚ ለእስር ተዳርጎ ነበር። እስክንድር ከወራት እስከ ዓመታት በተደጋጋሚ በእስር ላይ ቆይቷል። ረዘም ያሉት ከምርጫ የ1997 ምርጫ ቀውስን በኋላ ከአንድ ዓመት በላይ ታስሯል። በ2004 ዓ.ም ደግሞ አንድ ዓመት የፍርድ ሂደት በኋላ የ18 ዓመት እስር ተፈርዶበት ነበር። ጠቅላይ ሚኒስትር አብይ መንግስት ወደ ስልጣን መምጣቱን ተከትሎ በሀገሪቱ ያሉ የፖለቲካ እስረኞች ሲፈቱ እስክንድር ከ4 ዓመት በኋላ ነበር ወጥቶ ወደ ጋዜጠኝነት ስራው የተመለሰው። ነገር ግን ብዙም ሳይቆይ የአዲስ አበባ ጉዳይ ዋነኛ አጀንዳውን ያደረገው የባለአደራ ምክር ቤትን በማቋቋም በሂደት ባልደራስ ለእውነተኛ ዲሞክራሲ የተባለ ፓርቲ መስርቶ ከመንግስት ጋር ከፍተኛ ሰጣ ገባ ውስጥ ገባ። በ2012 ዓ.ም ደግሞ በድጋሚ ታስሮ 2 ዓመት ለሚጠጋ ጊዜ እስር ቤት ቆይቶ ከተፈታ በኋላ ወደ ጋዜጠኝነት ሙያውም ሆነ ወደ ፓርቲ እንቅስቃሴው አልተመለሰም። ለወራት በአማራ ክልል ውስጥ ከቆየ በኋላ የአማራ ህዝባዊ ግንባር የሚል የትጥቅ እንቅስቃሴ የሚያደርግ ቡድን መመስረቱን ይፋ አደረገ። ግንባሩ ብዙም ሳይቆይ መክሰሙና ከወራት በኋላ ደግሞ የአማራ ህዝባዊ ሰራዊት በሚል መተካቱ ተሰማ። ከሳምንታት በፊት በተለያዩ የፋኖ ቡድኖች አማካኝነት የአማራ ፋኖ ማዕከላዊ እዝ የተባለውን አንድ ወጥ የፋኖ አደረጃጀት ለመመስረት በተደረገው ጥረትም እስክንድር መሪ ሆኖ መሰየሙ ተነግሯል። ነገር ግን ይህ የእስክንድር ነጋ በመሪነት መመረጥን ያልተቀበሉ የፋኖ ቡድኖች አዲስ ለመሰረተውና በእስክንድር ለሚመራው ማዕከላዊ መዋቅር እውቅና እንደማይሰጡት በመግለጽ ራሳቸውን አግልለዋል። ምሬ ወዳጆ ተወልዶ ያደገው ራያ ቆቦ ነው። የምሬ ስም ከፋኖ ቡድን ጋር መነሳት የጀመረው የትግራይ ኃይሎች ወደ አማራ ክልል ዘልቀው መግባታቸውን ተከትሎ ባካሄዱት ደም አፋሳሽ ጦርነት ወቅት ጀምሮ ነው። በራያ አካባቢ ነዋሪ ዘንድ እንደተለመደው የግል የጦር መሳሪያ የነበረው ምሬ የጸጥታ ኃይሎች መሳሪያውን ለመንግስት እንዲያስረክብ በጠየቁት ጊዜ ፈቃደኛ ባለመሆኑ ተፈላጊ ሆኖ ነበር። በዚህም ሳቢያ ወደ ሳውዲ አረቢያ ተሰደደ። ወደ ሳውዲ በህገወጥ መንገድ ያመራው ምሬ እዚያ ከአንድ ዓመት በላይ መቆየት አልቻለም። በአገሪቱ ፖሊስ ተይዞ ወደ ኢትዮጵያ የተመለሰ ሲሆን በቀየው ተፈላጊ በመሆኑ ብዙም ሳይቆይ ተመልሶ ወደ ሳውዲ አረቢያ በድጋሚ ተሰደደ። እዚያም እስከ 2010 ዓመተ ምህረት ቆይቶ የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣትን ተከትሎ ወደ አገር ቤት ተመለሰ። በወቅቱ የፋኖ እንቅስቃሴ በተለያዩ የአማራ ክፍሎች ውስጥ እየተጠናከረ ስለነበረ ምሬም ከሌሎቹ ጓደኞቹ ጋር በመሆን የፋኖ ቡድንን በትውልድ አካባቢው ራያ ቆቦ ማደራጀት ጀመረ።
በተጨማሪም ከራያ ቆቦ ባሻገር በጎንደር፣ በጎጃም እና በሸዋ ከሚገኙ የፋኖ ቡድኖች ጋር ግንኙነት ፈጥሯል። በ2013 ዓ.ም የተቀሰቀሰው የትግራዩ ጦርነት ተባብሶ የትግራይ ኃይሎች ወደ አማራ ክልል ዘልቀው ሲገቡና በራያ ቆቦ አካባቢ የተደራጀው ፋኖ በውጊያዎች በመሳተፍ ልምድና ትጥቅን ለማግኘት መቻሉ ይነገራል። ጦርነቱ ከቆቦ አካባቢ እየሰፋ ወደ ሰሜንና ደቡብ ወሎ አካባቢዎች ሲዛመት የቡድኑ እንቅስቃሴ አድማስም እየሰፋ ሄደ። በዚህም ምክንያት በምሬ ወዳጆ የሚመራ ሰፊው የወሎ አካባቢዎችን የሚያካልል የምስራቅ አማራ ፋኖ የሚል ኃይል ተፈጠረ። ጦርነቱ ሰፍቶ የትግራይ ኃይሎች ወደ ሰሜን ሸዋ ሲገቡ የምስራቅ አማራ ፋኖና መሪው ምሬ ወዳጆ ከወሎ አካባቢዎች ውጪም በሸዋ ውስጥ የሚካሄዱ ውጊያዎች ተሳትፈዋል። ለ2 ዓመት የቆየው አውዳሚ ጦርነት በፕሪቶሪያው ስምምነት ከተጠናቀቀ በኋላ ምሬ ወዳጆ እና የፋኖ ቡድኑ በአንድ ስፍራ ላይ ለመሰብሰብ ወደ ሰላማዊ ሕይወት ለመመለስ ተስማምተው ነበር። መንግስት የክልሉ ልዩ ኃይሎች ለማፍረስ እና ሌሎች ትጥቅ ለማስፈታት መወሰኑን ተከትሎ በራያ ቆቦ ሰፍሮ የነበረው የምስራቅ አማራ ፋኖ በአካባቢው ከነበረው የመከላከያ ሰራዊት ጋር ግጭት ውስጥ ገብቶ ነበር። በአካባቢው በፋኖ ኃይሎችና በመንግስት ኃይሎች መካከል የተፈጠረውን ግጭትና ውጥረት ለማርገብ በአካባቢው የአገር ሽማግሌዎች አማካኝነት በተደረገ ሽምግልና ከስምምነት ሲደርስ ምሬ የፋኖ ኃይሎችን ወክሎ እርቅ ፈጽሟል። ነገር ግን እርቁ ብዙም ሳይቆይ በአማራ ክልል የተለያዩ አካባቢዎች በፋኖና በመንግስት ኃይሎች መካከል ይፋ የወጣ ግጭት መካሄድ በመጀመሩ ምሬ ወዳጆቹም አባላቱን ይዞ ወደ ጫካ ገባ። በዚህም ጊዜ የምስራቅ አማራ ፋኖ የእንቅስቃሴ አድማሱን አስፍቶ የአማራ ፋኖ በወሎ የተሰኘ እዝ በማዋቀር ምሬ ወዳጆን ዋና አዛዥ ሲያደርግ ኮሎኔል ፋንታሁን ሙሀባውን ደግሞ ምክትል አድርጓል። ዘመነ ካሴ። በአማራ ክልል ሰሜን ጎጃም ዞን መራዊ ውስጥ ተወልዶ ያደገው ዘመነ ካሴ የአማራ ፋኖ በጎጃም ሰብሳቢ ነው። ከሀሮማያ ዩኒቨርሲቲ የመጀመሪያ ዲግሪውን ያገኘው ዘመነ በተለያዩ የመንግስት መስሪያ ቤቶች በባለሙያነትና በኃላፊነት የሰራ ሲሆን በተጨማሪም የአማራ ክልል ወጣቶች ፕሬዝዳንትም ነበር። በ1997 ዓ.ም የምርጫ ቀውስ በኋላ የግንቦት ሰባት ንቅናቄ በወቅቱ በነበረው መንግስት ላይ የትጥቅ እንቅስቃሴ ጨምሮ ዘርፈ ብዙ ትግል ለማካሄድ ሲመሰርት ዘመነም ወደ ኤርትራ በመሄድ ቡድኑን ተቀላቅሎ ነበር። ከዚያም በኋላ የተለያዩ ሀገራት የሄደው ዘመነ በሀገሪቱ አስተዳደራዊ ለውጥ ከተካሄደ በኋላ ወደ ኢትዮጵያ ተመልሶ የአማራ ክልል መስተዳድር ለተቃዋሚዎች ስልጣን ሲያጋራ ዘመነ ስልጣን ከተሰጣቸው መካከል አንደኛው ነበር። በዚህም በክልሉ አካባቢ ጥበቃ መስሪያ ቤት የአማካሪነት ቦታ ተሰጥቶት የነበረ ሲሆን ነገር ግን በሰኔ 15 2011 ዓ.ም በክልሉ ከፍተኛ አመራሮች ላይ የተፈጸመውን ግድያ ተከትሎ በተፈጠረው ግርግር ሳቢያ ዘመነ ኃላፊነቱን ለቆ ተሰወረ። የክልሉ ፕሬዝዳንት ጨምሮ ከፍተኛ አመራሮች ከተገደሉበት ጥቃት ነፃ መሆኑ ከተገለጸ በኋላ ዘመነ እንደገና ወደ ፖለቲካው ብቅ ማለት የጀመረው የሰሜኑ ጦርነት ተስፋፍቶ መሀል ሀገር ዘልቆ በገባበት ወቅት ነው። በወቅቱ የህወሓት ኃይሎች በርካታ የአማራ አካባቢዎችን መቆጣጠራቸውን ተከትሎ ጎጃም ላይ ከሌሎች ጓደኞቹ ጋር በመሆን የአማራ ህዝባዊ ኃይል የሚል ቡድን አቋቁሞ በሰብሳቢነት ተመረጠ። ምንም እንኳ የትግራይ ኃይሎች ወደ ጎጃም አካባቢ ዘልቀው ባይገቡም ይህ ኃይል ወደ ተለያዩ የአማራ አካባቢዎች በመንቀሳቀስ በተለይም በምዕራቡ የወሎ ክፍል ከመከላከያ ሰራዊት ጎን ተሰልፎ እንደተዋጋ ይነገራል። ነገር ግን የሰሜኑ ጦርነት ሳይጠናቀቅ የክልሉ መንግስት ህግ ማስከበር በሚል ዘመነና የሚመራው ኃይል በሚንቀሳቀስበት አካባቢ ዘመቻ በመክፈት ኢላማውን የቡድኑ መሪ ላይ አድርጎ የነበረ ቢሆንም ብዙም ሳይቆይ ችግሩ መፈታቱ ተገልጾ ነበረ። ከተወሰነ ጊዜ በኋላ ግን የክልሉ ፖሊስ ዘመነ ካሴን ባህር ዳር ከተማ ውስጥ በቁጥጥር ስር አዋለው። እዚያም ለወራት ከታሰረ በኋላ ተፈቷል። ባለፈው ዓመት የፋኖ ታጣቂዎች ከመንግስት ኃይሎች ጋር ጦርነት ውስጥ ሲገቡ ዘመነ የአማራ ህዝባዊ ኃይል የሚል ያደራጀውን ቡድን ይዞ ወደ ጫካ ገባ። ይህ ኃይል በአንድ ዓመት ውስጥ በተለያዩ የጎጃም አካባቢዎች ከሚንቀሳቀሱ የፋኖ ታጣቂዎች ጋር በመዋሃድ የሚንቀሳቀስበትን አካባቢና የሰው ኃይሉን ሲያሰፋ የአማራ ፋኖ በጎጃም ሆኖ በመዋቅር ዘመነ ካሴ ዋና ሰብሳቢ ሆነ። ሀብቴ ወልዴ። በጎንደር ተወልዶ ያደገው ሀብቴ ወልዴ በጎንደር ከሚገኙ ሁለት የፋኖ እዞች መካከል አንዱ የሆነው የአማራ ፋኖ በጎንደር እዝን ይመራል። ሀብቴ በአማራ ክልል የተካሄደውን ህዝባዊ ተቃውሞ ተከትሎ የመንግስት ለውጥ ከመጣ በኋላ በአማራ ክልል በተለያዩ አካባቢዎች የፋኖ እንቅስቃሴ ከመጠናከሩ በፊት በየትኛውም የፖለቲካ ሆነ የትጥቅ እንቅስቃሴ ውስጥ አልነበረም። ነገር ግን ከአማራ ክልል ውጪ በተለያዩ የአገሪቱ ክፍሎች ውስጥ አማራ ተወላጆች ላይ የሚፈጸሙ ግድያዎችና ጥቃቶች እንዲቆሙ በሚጠይቁ እንቅስቃሴዎች ውስጥ ከሌሎች ወጣቶች ጋር ተሳትፏል። ከ2012 ዓመተ ምህረት ወዲህ ደግሞ እነዚህ ጥያቄዎች ምላሽ የሚያገኙበት በትጥቅ የታገዘ እንቅስቃሴ ነው በሚል በአካባቢው የፋኖ እንቅስቃሴ ማስተባበር ጀመረ።
በትግራይ የተጀመረው ጦርነት ተስፋፍቶ ወደ አማራ ክልል ሲዛመት መንግስት በክልሉ ያለውን ነዋሪ አካባቢውን በመከላከል በጦርነቱ እንዲሳተፍ ባቀረበው ጥሪ መሰረት ሀብቴ በስሩ ያሉትን ፋኖች በመምራት በተለያዩ ግንባሮች ላይ ተሰልፏል። ጦርነቱም የቡድኑ አባላት በጦር መሳሪያና በልምድ እንዲጠናከር እድልን እንደፈጠረለት የሚነገር ሲሆን፣ ባለፈው ዓመት የመንግስት ኃይሎች በክልሉ በሚገኙ ታጣቂዎች ላይ ዘመቻ ሲከፍት በሀብቴ የሚመራው የጎንደር ፋኖም ኢላማ በመሆኑ ወደ ግጭት ገብቷል። ከጥቂት ዓመታት በፊት በውስን አባላት የተጀመረው ይህ እንቅስቃሴ ባለፉት ወራት በተለያዩ የጎንደር አካባቢዎች መዋቅሩን አስፍቷል። በዚህ ወቅትም ይህ በሻለቃ ሀብቴ ወልዴ ይመራል። መከታው ማሞ፣ ሸዋ ጠቅላይ ግዛት እዝ። የሸዋ ጠቅላይ ግዛት እዝ በሚባለው የፋኖ ኃይል በሰሜን ሸዋ ጣርማ በር ወረዳ የተወለደው መከታው ማሞ የሚመራ ነው። መከታው የሁለተኛ ደረጃ ትምህርቱን በሸዋ ሮቢት ከተማ ተምሮ ካጠናቀቀ በኋላ ፊቱን ወደ ንግድ ስራ አዙሮ ቆይቷል። መከታው እዚያ ሸዋ ሮቢት ከተማ ውስጥ በተለያዩ የንግድ ስራዎች ላይ ተሰማርቶ ህይወቱን ሲመራ ነበር። መከታው ከትምህርትና ከንግድ ስራ ውጪ በየትኛውም የፖለቲካ ሆነ የትጥቅ እንቅስቃሴ ውስጥ ገብቶ እንደማያውቅ ይናገራል። ነገር ግን ባለፉት ዓመታት በቅርብ በሚያውቃት በአጣዬ ከተማና በአካባቢዋ በተደጋጋሚ በተፈጸሙ ጥቃቶች ምክንያት ጓደኞቹን በማስተባበር ወደ ትጥቅ እንቅስቃሴ ገብቷል። ይህንን ተከትሎም ወደ አማራ ክልል በዘለቀው የሰሜን ኢትዮጵያው ጦርነት ውስጥ ከመከላከያ ሰራዊት ጋር በመሆን በተለያዩ የክልሉ አካባቢዎች ውስጥ በተካሄዱ ውጊያዎች ላይ ተሳትፏል። ጦርነቱ ካበቃ በኋላም ደግሞ መከታው እና የሚመራው የፋኖ አባላት በሚንቀሳቀሱባቸው አካባቢዎች በተደጋጋሚ ግጭት ቀጥለው ቡድኑ ከሸዋሮቢት በመውጣት በአዋሳኝ አካባቢዎች ሲንቀሳቀስ ቆይቷል። በአማራ ክልል የነበረው ውጥረት ፈንድቶ በመንግስት ኃይሎችና በፋኖ ታጣቂዎች መካከል ግጭቶች ሲባባሱ በመከታው የሚመራው የፋኖ ቡድንም በአካባቢያቸው የሚካሄደውን ግጭት ውስጥ ተሳታፊ ሆኗል። በሸዋ አካባቢ ከሚንቀሳቀሱ የፋኖ ቡድኖች መካከል አንዱ የሆነው መከታው ማሞ የሚመራው ቡድን እየተጠናከረ በመሄድ ሸዋ ጠቅላይ ግዛት እዝ የሚል ስያሜን ይዞ መሪውም ራሱ መከታው ሆኖ ቀጠለ። ባየቀናው። ባየቀናው በጎንደር አካባቢ ካሉ የፋኖ ቡድኖች መካከል አንዱ የሆነው የአማራ ፋኖ በጎንደር መሪ ነው። የ42 ዓመቱ ጎልማሳ ባዬ የእድሜው ግማሽ የሚሆነውን ያሳለፈው በጫካ ውስጥ ነው። በሰሜን ጎንደር ዞን በወገራ ወረዳ እንቃሽ በምትባል ቦታ የተወለደው ባዬ ወደ ጫካ የወጣው በ1993 ዓ.ም ነው። ለዚህም ምክንያቱ የቀድሞ አስተዳደር ባለስልጣናት ቤተሰቦቹን በፖለቲካ አቋማቸው ምክንያት በማሳደዳቸውና ማሰራቸው በፈጠረበት ቁጭት እንደሆነ ይናገራል። ባዬ ለ4 ዓመታት በጫካ ውስጥ ከቆየ በኋላ በእርቅ ወደ ሰላማዊ ሕይወት ተመልሶ ነበር። ነገር ግን ብዙም ሳይቆይ በ1997 ዓ.ም ባዬ በፖሊስ ቁጥጥር ስር ውሎ ለእስራት ተዳረገ። 2 ዓመታት ለሚጠጋ ጊዜ በእስር ካሳለፈ በኋላ በ1999 ዓ.ም ከእስር ተፈታ። ባዬ ከእስር ከተፈታ በኋላ ግን ወደ መደበኛ ሕይወቱ አልተመለሰም። በቀጥታ ወደ ጫካ በማምራት በመንግስት ላይ ሸፈተ። ከዓመታት በኋላ ጎንደር ላይ ኮሎኔል ደመቀ ዘውዱ በፌዴራል ፖሊስ መከበባቸውን ተከትሎ በተፈጠረው ግርግር የሚመራቸውን ታጣቂዎች ይዞ ተሳትፏል። ከዚያ ግጭት በኋላም ተመልሶ ወደ ጫካ በመግባት እስከ 2013 ዓ.ም ድረስ ቆይቷል። በጥቅምት ማብቂያ ላይ 2013 ዓ.ም በትግራዩ ጦርነት ተጀምሮ ወደ አማራ ክልል በተስፋፋበት ጊዜ መንግስት በጫካ ለነበሩ ታጣቂዎች ጥሪ ሲያቀርብ ባዬ ለዓመታት ከቆየበት ጫካ በመውጣት ከመከላከያ ሰራዊት ጎን በመሰለፍ ወደ ክልሉ ከገባው የህወሓት ኃይል ጋር በተካሄዱ ጦርነቶች ተሳትፏል። ጦርነቱ በስምምነት አብቅቶ መንግስት በክልሉ ያሉ ታጣቂዎችን ትጥቅ ማስፈታት መወሰኑን ተከትሎ ባለፈው ዓመት ሐምሌ መጨረሻ በክልሉ በተከሰተው የፋኖ ታጣቂዎችና በመንግስት ኃይሎች መካከል ግጭት ውስጥ በጎንደር አካባቢ ተሳትፏል። ባዬ ቀናው በአሁኑ ወቅትም በደቡብ ጎንደር፣ በማዕከላዊ እና ሰሜን ጎንደር አካባቢዎች የሚንቀሳቀሰውን የአማራ ፋኖ በጎንደር ኃይልን በአዛዥነት ይመራል። በመጨረሻም በአማራ ክልል የተለያዩ አካባቢዎች የሚንቀሳቀሱትን የፋኖ ኃይሎች በአንድ አመራር ስር ለማደራጀት ጥረቶች ሲደረጉ የቆዩ ሲሆን፣ ከሳምንታት በፊት እነዚሁ ቡድኖች ባደረጉት ውይይት አንድ ዓላማና መሪ ለመሰየም የተደረገው ጥረት የተሳካ አይመስልም። ምንም እንኳን ይህ አመራር ለመሰየም የተደረገው ውይይት መጨረሻ እስክንድር ነጋን በመሪነት መምረጡ ቢነገርም በሁሉም የፋኖ ቡድኖች በኩል ተቀባይነት አለማግኘቱ እየተነገረ ነው። ተከትሎ የተሰማው መወቃቀስም የፋኖ እንቅስቃሴን ወደ አንድ ከማምጣት ይልቅ ልዩነታቸውን እያጎላው መሆኑ እየታየ ነው። ለአንድ ዓመት ያህል በክልሉ ውስጥ በመንግስት ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ ያለው ግጭት በበርካታ ስፍራዎች የመንግስት አገልግሎቶች፣ የትምህርትና የጤና አቅርቦቶች፣ ንግድና የሰዎች እንቅስቃሴዎች ክፉኛ ተስተጓጉለዋል። በዚህም ሳቢያ ክልሉ ፈታኝ ሁኔታ ውስጥ እንደሚገኝ አመራሮቹ እየተናገሩ ነው። ከሁሉ የከፋው ደግሞ በሁለቱ ወገኖች መካከል በሚካሄዱ ግጭቶችና በሚፈጸሙ ጥቃቶች ምክንያት ሰላማዊ ነዋሪዎች ሰለባ እየሆኑ መሆናቸውን በተደጋጋሚ የሚወጡ ሪፖርቶች ያመለክታሉ።
የክልሉ አስተዳደርና የፌዴራል መንግስቱ ችግሩ ሰላማዊ መፍትሄ ለማግኘት ፍላጎት እንደሌላቸው በተደጋጋሚ የገለጹ ሲሆን እስካሁን የታየ ተጨባጭ እርምጃ የለም። በቅርቡ ጠቅላይ ሚኒስትር አብይ አህመድ በአንድ ስብሰባ ላይ በሰጡት ፍንጭ መንግስታቸው ከፋኖ ታጣቂዎች ጋር ውይይት እያደረገ መሆኑን ተናግረው፣ ነገር ግን በክልሉ የሚንቀሳቀሱት የፋኖ ቡድኖች የተለያዩ በመሆናቸው ከስምምነት ለመድረስ አዳጋች እንደሆነ ገልጸዋል። ለዛሬ የነበረን መረጃ ይህንን ይመስል ነበር። ከቀሪ ኢትዮጵያ ዴይሊ መረጃዎቻችን ጋር አብራችሁን እንድትቆዩ እየጋበዝኩኝ በዚሁ እሰናበታችኋለሁ።